አንድ ቂሳ ሼክ ሰዒድ ብን ምስፍር ጋህጣኒ ምን ይላሉ? በጣም የቆየ ቂሳ ነው። ሰውየውን እንደውም ስም ወጥቶለት ይላሉ። የሆነ ሰው ሞተ ተብሎ በተለይ በድሮ ዘመን ያው መሞትና ለሞቱ በዛው በሰው እንትን ነው የሚረጋገጠው በባህል። እና ሰውየው ሞተ ተባለ፣ አጠቡት፣ ከፈኑት፣ ወሰዱት፣ ቀበሩት። ምን አደረጉት? ቀበሩት። ታዚያ ላይ ቁጭ ብለው እያለ ገባባቸው፣ መጥቶ ገባ። ምን ነው ሸምሱ? አይዞ ማንም ይገባ የለም። አሁን ገባ መጣ። በቃ ታዚያ ላይ ሆኖ ገባባቸው። አትሸሽም? ሰው ይፈራል አይደል እንዴ? አላህ ይሰትረን፣ አላህ ይሰትረን፣ አላህ ይሰትረን። እና ያን ሰውዬ አልመብዑት ይሉታል አሉ ሼክ። እንደዚህ አይነት ይደገማል፣ ብዙ ጊዜ ይከሰታል ድሮ። እዚህ ሀገር አሁን ግን እንዴት ነው የሚቀበረው? አንድ ሰው ከሞተ ከሆስፒታል፣ ከበለድያ፣ ከምን ከምን ማስረጃዎች ይዞ ካልመጣ አይቀበርም። ስለዚህ ኢንሻአላህ በደንብ ከተረጋገጠ በኋላ ነው የሚሆነው ማለት ነው። እናም አላህ ስብሐነሁ ወተዓላ ይሄንን ነገር ሀገራችንም ላይ ሰዎች መጠንቀቅ ያስፈልጋቸዋል። ብዙ ሰዎች ናቸው ሊታጠቡ ቀርበው ወይ ደግሞ አንዳንዱ እየታጠበ እያለ ሰውየው የሚነቃው እያጠቡት፣ ምክንያቱም ቶሎ ቅበሩ ስለተባለ ሳያረጋግጡ ሰውየው መሞቱ ሳይረጋገጥ ለማጠብ ይቸኮላል ማለት ነው። መረጋገጥ አለበት በባለሙያዎች፣ ባለሙያ ወይ በእውቀት ወይ በልምድ፣ እውቀት ወይ ደግሞ በልምድ ባለሙያዎች አሉ። ባለሙያ በእውቀት ያው ዶክተሮች ናቸው። በልምድ ደግሞ ሽማግሌዎች ያውቃሉ እነዚህን ነገሮች፣ ቀደምት አዛውንቶች ስለዚህ ጉዳይ በደንብ የሚያውቁ አሉ፣ ሁሉም አይደሉም። ስለዚህ በጣም የሚያስፈራል። አንተ አንድ ሰው ዘመድህን ሄደህ ቀብረህ ታዚያ ላይ ቁጭ ብለሃል ጋቢ ለብሰህ ሲገባ ይታይ፣ አላህ ይስቱር። ገባባችሁ እንዳለ እንደተቀመጣችሁ ሐስቢ አላሁ ወኒዕመል ወኪል። በጣም ያስፈራል። ስለዚህ መጠንቀቅ ያስፈልጋል። በዛው ታፍኖስ ቢሞት እንደተቀበረ አላህ ሰትሮት ይሄ ሰው ወጣ እንጂ በዛው ታፍኖ ሊሞትም ይችላል፣ አይታወቅም። መውጣት አቅቶት ማለት ነው። እናም አላህ ይስጥር። እሺ።